بسم الله الرحمن.
السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد፣ ይህ ቁጥር 14 የተንቢሃት ትምህርት ነው። قال المؤلف وفقه الله تعالى: ثالثا ذكر في المغني ابن قدامة رحمه الله تعالى አልሙግኒ በተሰኘው ኪታባቸው ላይ ጠቅሰዋል። ሁለተኛው ጥራዝ ገጽ 258 ላይ أن المرأة ሴት ልጅ تجمع نفسها ራሷን ሰብሰብ በማድረግ ይጠበቅባታል። في الركوع ሩኩዕ ስታደርግ፣ والسجود ስጁድም ስታደርግ፣ بدلا من التجافي ሰውነቷን ከማራራቅ በተቃራኒው ሰውነቷን ሰብሰብ በማድረግ ይኖርባታል። وتجلس متربعة የተረቡዕ አቀማመጥም መቀመጥ ይኖርባታል። የተረቡዕ አቀማመጥ ምንድን ነው ካልሽ፣ أن تسدل رجليها ሁለት እግሮቿን وتجعلهما في جانب يمينها ወደ ኋላ በቀኝ በኩል ጋደም ማድረግና بدلا من التورك والافتراش ተወሩክ ከማድረግ ግራ እግሯን አንጥፋው እሱ ላይ ከመቀመጥ ቀኙን ቀጥ አድርጎ በጣት መሬት ወግቶ ከመያዝ በተቃራኒያ። افتراش ማለት ደግሞ ቀኝ እግሯን በቀኝ በኩል ጣቶቿ መሬት ተደግፈው ቀጥ ብሎ ቆሞ ግራ እግር ደግሞ ከታች አልፎ በቀኝ በኩል ሾልኮ ወጥቶ ሲቀመጡ افتراش ይባላል። ይሄን ማድረግ የወንዶች ነው። ሴት ይሄን በማድረግ ፋንታ ሰብሰብ ልትልና ሁለት እግሮቿን ሰድል ልታደርጋቸው ልታስደግፋቸው ይገባል። لأنه أستر لها ለእሷ የበለጠ ሲትር ይሆናታልና አሉ። ይህ ሶላትን በተመለከተ ሴት ልጅ ከወንድ የምትለይበት ነጥብ ነው። በጥቅሉ የዚህ ፈስል መግቢያ ላይ ሸይኹ وفقه الله تعالى የሶላትን አንገብጋቢነት፣ ሙስሊም ሴት አምስት ወቅት ሶላትን መስፈርቱን፣ ስነ ስርዓቱን፣ ግዴታውን አሟልታ መስገድ እንዳለባት፣ ሶላትን መተው ከእስልምና እንደሚያስወጣ፣ ሶላትን ከወቅቱ ማዘግየት ክስረትና ውርደት እንደሆነ ከገለጹ በኋላ ሶላት በመሰረቱ ወንድም ይሁን ሴት ላይ ግዴታ ከመሆኑም ጋር አንዳንድ ነጥቦች ላይ አሰጋገድ፣ አለባበስን በተመለከተ በወንድና በሴት መሃል ልዩነት እንዳለ መዘርዘር ጀምረዋል። አንደኛው ልዩነት ሴት ልጅ አዛንም ይሁን ኢቃም የማለት ግዴታ የለባትም ብለዋል። በግሏ ብትል ችግር የለውም ብለናል። ሁለተኛው ሴት ልጅ ሶላት በምትሰግድበት ጊዜ ሙሉ ሰውነቷን መሸፈን አለባት። ፊቷና መዳፍ እንደዚሁ የእግሯ መዳፍ የውስጠኛው ክፍል ሲቀር ተብሏል። እነዚህ ሁለቱ ላይ ኺላፍ አለ። ፊት መገለጥ አለበት የሚለው ላይ ኺላፍ የለም። ሴት ልጅ ስትሰግድ ፊቷን መግለጥ አለባት። ፊት ሲባል ግን ፀጉር መግባት የለበትም። ትንሽም ቢሆን ፀጉር መታየት የለበትም። وكذلك ጆሮ መታየት የለበትም። በተለምዶ ፊት የሚባለውን የሰውነት ክፍል ብቻ ነው መግለጥ የተፈቀደው እንጂ ከፊት ጋር ተያይዞ ጆሮ ወይም ጆሮ ጫፍ ከአገጭ ዝቅ ብሎ አንገት ወደ ላይም የተወሰኑ ፀጉሮች ወይም የፀጉር ጫፍ መታየት የለበትም። ይህ የሚባለው አጅነቢ ከሌለ ነው። ባዕድ ወንድ ካለ ፊቷንም ቢሆን መሸፈን አለባት። እግር በሚባልበት ጊዜ የላይኛው አይደለም፣ የእግር የታችኛው የመዳፍ ክፍል ነው መታየቱ ችግር የለውም የሚባለው። ቢሆንም እሱንም ቢሆን መሸፈኑ የተሻለ ይሆናል። እሱን አለመሸፈኑ ባትን ቁርጭምጭሚትን መገለጥን ስለሚያስከትል ወከዛልክ የወንድና የሴት አለባበስ የተለያየ እንደሆነ የሚያሳዩ የተለያዩ ሐዲቶችንም ጠቅሰዋልና ሙስሊም ሴት መስገዷን ብቻ ሳይሆን አሰጋገዷን፣ አለባበሷን መጠበቅ እንዳለባት ገልጸናል። ወከዛልክ የሚሰገድበት የሙስሊም ሴት ልብስ የወንድም ጭምር ቅርጻ ቅርጽ የሚበዛበት መሆን የለበትም፣ የሚወሰውስ መሆን የለበትም፣ ሐሳብ የሚሰርቅ መሆን የለበትም። እንደዚሁ ነፍስ ያላቸው ነገሮች ምስል፣ ፎቶ፣ ቅርጻ ቅርጽ ያለበትም መሆን የለበትም። ነፍስ ያለው ነገር የሰው፣ የእንስሳት፣ የአሻንጉሊት ምስል ያለውን ልብስ ለብሶ መስገድ ሐራምና ወንጀል። ወከዛልክ አዋቂ ሴት መልበስ ያለባትን አይነት አለባበስ ታዳጊና ሕፃን ሴትም ለብሳ መስገድ አለባት ትለምድ ዘንድ። ሶላት ወጅቦባት ከሆነ የወር አበባ ደም አይታ ለአካለ መጠን ደርሳ ከሆነ ልክ እንደ አዋቂ ሴት ለብሳ መስገዱ ዋጅብ ይሆንባታል። እዛ ደረጃም ባትደርስ ትለምድ ዘንድ የተሟላ የሶላት ልብስ እንድትለብስ ማድረግ ተገቢ ነው። ወከዛልክ ለሶላት የሚለበስ ልብስ ወፍራም መሆን አለበት። ስስ ሰውነትን አሻግሮ የሚያሳይ እንደ ዳንቴል የሆነ ወይም መሃል መሃል ላይ ክፍተቶች ያሉት መለበስ የለበትም። በሶላት ሰዓት ሰውነትን መሰተር በተመለከተ ግዴታ የሚሆነው ከላይና ከጎንና ጎን መሰተር ነው ግዴታ የሚሆነው። ከታች መሰተሩ ዋጅብ አይደለም። ያኒ ልብሱ ረዥም ከሆነ፣ ሰፊ ከሆነ፣ ከላይና ከጎንና ጎን እስከ እግር ጥፍር ድረስ ከሸፈነ ከታች ሱሪና መሰል ነገሮችን ለብሶ መሸፈኑ ዋጅብ አይደለም፣ ግዴታ አይደለም። ነገር ግን ከላይ በአንገት በኩል ክፍተት ኖሮ አንድ ሰው የራሱን መሸፈን ያለበትን የሰውነት ክፍል አውራውን ቢያይ ሐራም ይሆናል፣ ወንጀል ይሆናል፣ ሶላቱም ይበላሻል። ከዛ ቀጥለው ሼኹ ወፈቀሁላህ ተዓላ ሌላ ሶስተኛ ነጥብ አንስተዋል። ያው ምንድነው? ሴት ልጅ ስትሰግድ ሰውነቷን ሰብሰብ ማድረግ አለባት ከወንድ በተቃራኒ ሩኩዕ ስታደርግ፣ ስጁድ ስታደርግ፣ እንደዚሁ ስትቆምም እግርና እግሯን አጣብቃ ለጥፋ መቆም አለባት። እንደዚሁ ደግሞ አቀማመጥ ላይም ወንድ ሲሆን የመጀመሪያው ተሕያቱ ላይ ኢፍትራሽ ቁጭ ይባላል። ኢፍትራሽ ማለት ግራ እግርን መሬት ላይ አንጥፎ የግራ እግራችን የውስጥ መዳፍ ላይ ታፋን ማስቀመጥ ወይም መቀመጫን ማሳረፍ ማለት፣ ቀኙ ደግሞ ቀጥ ብሎ መሬትን በጣቶች ወግቶ ይዞ እንዲቆም ማድረግ ማለት ይሄ ኢፍትራሽ ይባላል። ተወሩክ ማለት ደግሞ የግራ እግር ጭን ወይም ታፋ መሬት ላይ አርፎ የግራ እግር መዳፍ በቀኙ በኩል ሾልኮ እንዲወጣና ቀኝ እግር በጣቶቹ መሬትን ወግቶ ይዞ ቀጥ ብሎ እንዲቆም ማድረግ ተወሩክ ይባላል። በዚህ መልኩ መቀመጥ የለባትም ሴት ልጅ። ይልቅ ሁለቱንም እግሮቿን ወደ ቀኝ አድርጋ ለቀቅ ልታደርጋቸው ይገባል። ይሄ ሁሉ የተባለው ለምንድን ነው? ሊአነሁ አስተሩ ለሃ ለእሷ የተሻለ እንድትሰተር ያደርጋታል። ይህ የሙግኒ የኢብኑ ቁዳማ ንግግር ነው። የሐንበልያ መዝሀብ ተከታይ ናቸው። ሌላኛው ኢማም ደግሞ ወቃለ ነወዊዩ ኢማም ነወዊ ያሉ ፊል መጅሙዕ አልመጅሙዕ በተሰኘው ክታባቸው ላይ ቃለ ሻፊዒ ረሒመሁላህ ሻፊዒ ብለዋላ። ኢማም ነወዊ የሻፊዒያ መዝሀብ ተከታይ ናቸው። ኢማም ሻፊዒ አልሙኽተሰር ተሰኘው ክታባቸው ላይ ወላ ፈርቀ ልዩነት የለም በይነ ሪጃሊ ወኒሳ በወንድና በሴት መሃል ፊ ዐመል ሶላቲ የሶላትን ስራ ክንዋኔዎችን በተመለከተ ምንም አይነት ልዩነት የለም። ኢላ ነገር ግን አነ አልመርአተ ሴት ልጅ ዩስተሐቡ ለሃ ለእሷ ይወደዳል ይመረጣል አን ተዱመ ባዕضሃ ኢላ ባዕድ የሰውነት አካላቶቿን ከፊሉን ወደ ከፊሉ ضም ብታደርገው ልጥፍጥፍ ብታደርገው ይመረጣል። አው ቱልሲቀ በጥነሃ ሆዷን ብትለጥፍ ቢፈኺዘይሃ ታፋዋ ላይ ፊ ስጁድ ስጁድ ላይ ስትሆን ይሄን ማድረግ በላጭ ነዋ። ከአስተሪ ማ ተኩን ይሄን በምታደርግበት ጊዜ የበለጠ ራሷን ትሰትራለች፣ ሰብሰብ ታደርጋለችና። ወኡሒቡ ዛሊከ ለሃ ፊ ሩኩዕ ሩኩዕም ላይ ተመሳሳይ በሆነ መልኩ ራሷን ሰብሰብ ብታደርግ እወዳለሁኝ። ወፊ ጀሚዕ ሶላ ሁሉም የሶላት እንቅስቃሴዎችና ሁኔታዎች ላይ ሴት ልጅ ራሷን ሰብሰብ ብታደርግ በላጭ ነው አሉ። እንተሃ የኢማሙ ሻፊዒ ንግግር አበቃ። ይህ የተለያዩ ፉቃሃዎች ያነሱት ነጥብ ነው። ሴት ልጅ አንዳንድ የሶላት እንቅስቃሴዎች ላይ ከወንድ በተቃራኒ ራሷን ሰብሰብ ማድረግ አለባት የሚል አቋም አላቸው። በመሰረቱ ነብዩ ሰለላሁ ዐለይሂ ወሰለም ስጁድ ሲያደርጉ ክንዳቸውን ከጎናቸው ከሰውነት አካላቸው ያርቁ እንደነበረ፣ ሆዳቸውን ከታፋቸው ያርቁ እንደነበረ፣ ባታቸውን ከጭናቸው የውስጠኛው ክፍል ያራርቁ እንደነበረ ከአሰጋገዳቸው መረዳት ይቻላል። ሰሐቦችም ተናግረዋል። በመሰረቱ የነብዩ ሰለላሁ ዐለይሂ ወሰለም ንግግር ለወንድም ለሴትም ነው። እኔ ስሰግድ እንዳያችሁት ስገዱ ሲሉ ሴቶች ሲቀሩ አላሉም ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አልባኒ ከእሳቸውም ውጭ ያሉ የተለያዩ የሐዲስ የፊቅህ አዋቂዎች እዚህ ጋር የተጠቀሰው ሴት ራሷን ሰብሰብ ታድርግ የሚለው አስተያየት እና አባባል ማስረጃ የለውም። ሴት ልጅ ልክ እንደ ወንድ ራሷን ፈታ አድርጋ መስገድ ትችላለች ተብሏል። ሴት ከወንድ ለየት ባለ መልኩ ሰውነቷን ሰብሰብ ታድርግ ለማለት የሚያስችል ግልጽ ማስረጃ መኖር አለበት። የበለጠ ራሷን እንድትሰትር ያደርጋታል የሚለው ምክንያት ነው። ያለችው ሶላት ውስጥ ነው። ሶላት ራሱን የቻለ ዒባዳ ነው። አሰጋገዱ ከነቢ ነው የሚወሰደው። ነቢ ሰላቱ ወሰላም እኔ ስሰግድ እንዳያችሁት ስገዱ ሲሉ ሴቶችም ነበሩ በዛ ጊዜ፣ ለሴቶች ሲቀር አላሉ። በሌላ አጋጣሚዎች ላይ ከፊትና ራሷን ትጠብቅ፣ መንገድ ስትወጣ፣ ጉዞ ስትሄድ፣ ከወንድ ያለበት ቦታ ላይ ስትሆን በምን መልኩ መራመድ መንቀሳቀስ እንዳለባት አሳልፈናል ከዚህ በፊት። ሶላት ውስጥ ግን የተፈቀደውን ነገር ነው ያደረገች ያለችው። ሒጃቧን አድርጋለች፣ አደቧን ጠብቃለች። ሌላው አካል ነው ወንዱ ነው አይኑን ሰበር ማድረግ ያለበት። ወንድ ያለበት ቦታን በተቻላት ያክል ላለመስገድ ጥረት ማድረግ አለበት። አዎ ወንድ ያለበት ቦታ ላይ ስትሰግድ በመጠኑ ጠንቀቅ ብትል መልካም ነው። አይን ውስጥ የሚያስገባ አይነት እንቅስቃሴ ባታደርግ ሶላት ውስጥም ቢሆን መልካም ነው። ነገር ግን ጉልበቷን ከሆዷ ጋር ክንዶቿን ከደረቷ ጋር ለጥፍጥፍ ታደርግ፣ አቀማመጧንም ትቀይር አይባልም። እንደተመቻት ለወንድ የተፈቀደውን አይነት አቀማመጥ መቀመጥ ትችላለች።
ሸሪዓ ላይ የተላለፉ መልእክቶች በመሰረቱ ለወንድም ለሴትም ናቸው። አላህ ተባረከ ወተዓላ ያ አዩሃ አለዚነ አመኑ፣ ያ አዩሃ ልኢንሳን፣ ያ አዩሃ ናስ ሲል ለወንድም ለሴትም ሶላት አሰጋገድ፣ ሐጅ አደራረግ፣ ጾም ህግጋቶቹ ለወንድም ለሴትም ናቸው። ጾም ላይ ሴት ልጅ ሐይድ ላይ ስትሆን አትጾምም ተብሎ ተነጥሎ ወጥቷል። ይህ አይነቱ ህግ ሶላት ሐይድ ላይ ስትሆን አትሰግድም ተብሎ ወጥቷል። በተረፈ አሰጋገዱ ላይ ለውጥ የለም፣ አጻጻሙ ላይ ለውጥ የለም፣ ሐጅ አደራረጉ ላይ ለውጥ የለም። ሐጅ ላይ ያለች የወር አበባ ደም ከመጣባት ጠዋፍ ማድረግ አትችልም ከካዕባ ዙሪያ። ይሄ በሐዲስ ተነግሯል። የዲን ህግጋት ላይ ወንድና ሴት እኩል ናቸው። ወንድን የሚመለከቱ ህግጋት ሴትን ይመለከታሉ፣ ሴትን የሚመለከቱም ወንድን ይመለከታሉ። አይ ይሄ ወንድን ብቻ ነው የሚመለከተው፣ አይ ይሄ ሴትን ብቻ ነው የሚመለከተው ተብሎ በማስረጃ ተነጥሎ የወጣ ነገር ከሌለ በስተቀር። ይሄም የኡሱል የአሕካም ዑለሞች በስፋት የዳሰሱት ጉዳይ ነውና ሴት ልጅ ስትሰግድ እዚህ ጋር በተነገረው መሰረት ሰውነቷን ለጥፍጥፍ አድርጋ ትስገድ የሚለው ማስረጃ የሌለው አስተያየት ነው። አራተኛው ነጥብ صلاة النساء جماعة ሴት ልጅ በጀማዓ መስገድ بإمامة إحداهن ከሴቶች መሃል አንዷ እያሰገደቻቸው ሴቶች በሴቶች ጀማዓ ኢማም ማእሙም ሆነው መስገድ فيها خلاف بين العلماء ይሄ ነገር ይቻላል አይቻልም የሚል በዑለሞች መሃል ኺላፍ አለ። بين مانع የከለከሉ አሉ፣ ሴቶች በሴት ኢማም ጀማዓ ፈጥረው መስገድ አይችሉም ያሉ አሉ። ومجيز የፈቀዱም አሉ። والأكثر አብዛኞቹ ዑለሞች على أنه لا مانع من ذلك ይህ ነገር አይከለከልም የሚል አቋም አላቸው። لأن النبي ምክንያቱም ነቢዩ الصلاة والسلام أمر አዘዋል ኡመ ወረቃ ኡሙ ወረቃ የምትባለን ሰሓቢያ ሴት أن تؤم እንድታሰግድ أهل دارها ቤተሰቦቿ። وبعضهم አንዳንድ ዑለሞች يرى ያምናሉ أنه غير مستحب ሴት ኢማም ሆና ሴቶችን አስከትላ መስገዱ ቢፈቀድም ነገር ግን ብዙ የሚበረታታና ተወዳጅ አይደለም ብለው ያምናሉ። وبعضهم አንዳንዶች يرى أنه مكروه የተጠላ ነውም ይላሉ። وبعضهم አንዳንዶቹ ደግሞ يرى جوازه ይቻላል ብለው ያምናሉ። في النفل ሱና ሲሆን دون الفرض ፈርድ ላይ አይቻልም ይላል። ተራዊህ መሰል የሆኑ በጀማዓ መስገድ የሚቻል አይነት ሱና ሶላቶች ሲሆን ይቻላል፣ ፈርድ ሲሆን ግን አይቻልም የሚል አቋም ያላቸው አሉ። ولعل الراجح ከነዚህ ሁሉ አስተያየቶች ራጅሑ የተሻለው استحبابه በሁሉም ሁኔታ ላይ ሴት ልጅ ሌሎች ሴቶችን አስከትላ ኢማምና ማእሙም ሆነው መስገዳቸው ይቻላል ብቻ ሳይሆን የወንድ ኢማም በሌለበት የወንዶች ጀማዓ በሌለበት አጋጣሚ ላይ ሴቶች ከሴቶች መስገዳቸው ሙስተሐብ ነው፣ ተወዳጅ ነው የሚለው የተሻለ ሳይሆን አይቀርም አሉ። ولمزيد الفائدة የተሻለ ማብራሪያ ሰፊ መረጃ ለማግኘት في هذه المسألة በዚህ ጉዳይ ላይ يراجع ይጠና ይዳሰስ المغني ሙግኒ የተሰኘው የኢብኑ ቁዳማ ኪታብ ሁለተኛው ጥራዝ ገጽ 202፣ والمجموع አልመጅሙዕ የተሰኘው የነወዊ ኪታብ ጥራዝ 4 ገጽ 84 እና 85 ላይ ይህ በስፋት ተዳስሷል። ይህ ሌላኛው ሴት ልጅን የሚመለከት የሶላት ልዩ ነጥብ ነው። ይኸውም ሴት ልጅ ጀማዓ መስገድ ትችላለች። በመሰረቱ ወንዶች ጋር ሆና ተከትላ መስገድ ትችላለች። ይሄ ምንም ኺላፍ የለበትም። ነብዩ ሰለላሁ ዐለይሂ ወሰለም ሴቶች መስጂድ ልሂድ ካሉ አትከልክሏቸው፣ ቤት መስገድ ለነሱ በላጭ ነው ብላ መስጂድ ልሂድ ካሉ አትከልክሏቸው ማለት ሄደው መስጂድ ሶላት መስገድ ከፈለጉ ከጀማዓ ጋር ማለታቸው። وكذلك ነብይ ያሰግዱ ነበር፣ ሴቶች ከኋላቸው ይሰግዱ ነበር። የሴት ልጅ ወንድን ተከትላ በጀማዓ መስገድ ትችላለች። ይሄ ምንም አያነጋግርም። ነገር ግን ሴት ከሴት ጋር ኢማምና ማእሙም ሆነው መስገድ ይችላሉ አይችሉም? فيها خلاف بين العلماء ይህ ነጥብ በዑለሞች መካከል ኺላፍ አለበታል። የተወሰኑት ማኒዕ ከልክለዋል፣ የተወሰኑት ፈቅደዋል። ما بين مانع ومجيز አብዛኞቹ ግን أنه لا مانع من ذلك አይከለከልም ብለዋል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ኡሙ ወረቃ የምትባለን ሴት ቤተሰቦቿን እንድታሰግድ ኢማም ሆና አዘዋል። ቁርአን መቅራት የምትችል የዲን እውቀት ያላት ሴት ነበር رضي الله عنها። وكذلك የነቢ ባለቤቶችም ኢማም ሆነው ያሰግዱ ነበር። አይሻ رضي الله عنها አሰግደዋል። ስለዚህ በመሰረቱ ይቻላል። መቻሉ እንዳለ ሆኖ ግን አንዳንዶች ከመቻሉም ጋር أنه غير مستحب ተወዳጅ ግን አይደለም፣ የሚበረታታ አይደለም። ሌሎች ደግሞ ቢፈቀድም ግን መክሩህ ነው፣ የተጠላ ነው። ሌሎች ሱና ላይ ነው የሚቻለው፣ ፈርዱ ላይ አይቻልም። በላጩና ትክክለኛው አስተያየት الراجح استحبابه مطلقا ሁሌም በየትኛው ሁኔታ ላይ ሴት ልጅ ሴትን ተከትላ መስገድ ትችላለች። ብቻዋን ከመስገድ በጀማዓ መስገድ ይመረጥላታል። ይሄ ነው الراجح استحبابه ያሉት። የተጠላም አይደለም፣ ማይወደድ ተግባር ነው አይባልም። ሱና ላይ ብቻ ነው የሚቻለው ፈርድ ላይ አይቻልምም አይባልም። ሁሉንም ሶላት ወንድ በጀማዓ መስገድ የሚችለውን ሴት ልጅ በጀማዓ መስገድ ትችላለች። طبعا ጁሙዓ ሲቀር ጁሙዓ ኹጥባ ያስፈልገዋል። ኹጥባ ደግሞ የሚያደርገው ወንድ መሆን አለበት። ድምፅ ጮክ አድርጎ መቅራት ያስፈልገዋል። ታዳሚዎች ወንዶች መሆን አለባቸው። እንደዚህ አይነት ጠበቅ ያሉ ሸርጦች ስላሉ ጁሙዓ ላይ ሴቶች ተሰብስበው ጁሙዓ ይስገዱ አይባልም። ቤታቸው ውስጥ ሆነው መስገድ ከፈለጉ ተሰብስበው ዙህር ነው የሚሰግዱት። ስለዚህ الراجح استحبابه የተወደደ ነው። ሴት ለብቻዋ ከምትሰግድ በጀማዓ መስገዷ በላጭ ነው። አጅር ያገኙበታል። ራሱን የቻለ የጀማዓ አጅር ያገኙበታል። ይህን ነጥብ በሰፊው ለመዳሰስ ሙግኒና መጅሙዕን ተመልከቱ አሉ። እነዚህ ታዋቂ የሁለቱ መዝሀቦች መመለሻ ናቸው፣ መሰረት ናቸው። የተለያዩ የፊቅህ ጉዳዮችን ማጥናት የፈለገ ከነዚህ ክታቦች ነው የሚያገኘው። የሁሉንም መዝሀብ አስተያየቶችን እስከነ ማስረጃዎቻቸው እያቀረቡ ጥናት የሚያደርጉ ትልልቅ ክታቦች ናቸው። ከአሁን ቀደም እንደተነሳው እንደተጠቀሰው ማንኛውም ሰው አረብኛ ስለሚችል ብቻ እነዚህ ክታቦችን ገልጦ ማንበብ ይችላል ማለት አይደለም። ዒልም የሚወሰደው ከዑለሞች አንደበት ነው። በሚገባ ከዑለሞች ከተማረ በኋላ ከኪታቦች ጋር ተግባብቶ ተጨማሪ ዝርዝር መረጃዎችን ከዛ ሊወስድ ይችላል እንጂ ጀማሪ የሆነ ሰው አረብኛ ማንበብ ስለሚችል ብቻ ከኪታብ ዒልም ወስዳለሁ ያለ እንደሆነ ተሳስቶ ሰዎችን ያሳስታል። መጽሐፎች አንዳንዴ የፊደል ስህተትና ግድፈት ሊኖርባቸው ይችላል። የህትመት ስህተቶችም ሊኖሩ ይችላሉ። የኢዕራብ ችግርም ይኖራል። በተለይ በድሮ ዘመን ፈትሐ ደማ አይደረግም ነበር። አሁን አረብኛ እየደከመ ሲመጣ ነው ለክታቦች ፈትሐ ደማ ወይም አናባቢ ማድረግ የተጀመረው። አናባቢ ማድረግ የተጀመረው ኋላ ላይ የኢዕራብ የነሕው የአረብኛ ድክመት ሲፈጠር አስተማሪው የእውቀት ምንጩ መጽሐፉ የሆነ ሰው ስህተቱ ይበዛል ተብሏል። ቡኻሪ የዘገቡት الحبة السوداء شفاء من كل داء የሚል ሐዲስ አለ። ጥቁር አዝሙድ ለሁሉም አይነት በሽታ መድኃኒት ነው ሞት ሲቀር የሚል ሐዲስ አለ። አንዱ ቡኻሪን አንስቶ ሲያነብ الحبة السوداء የሚለውን الحية السوداء ብሎ አንብበዋል። حبة السوداء ማለት ጥቁር አዝሙድ ማለት ነው። الحية السوداء ማለት ደግሞ ጥቁር እባብ ማለት ነው። ከእባብ አይነቶች ሁሉ የከፋ አደገኛ እባብ ነው ጥቁር እባብ። ቡኻሪ ላይ الحية السوداء ጥቁር እባብ ለሁሉም በሽታ ፈውስ ነው የሚል መረጃ በሱ አይን በሱ ፋህም ግንዛቤ ስላገኘ ወዲያው ክታቡን ከድኖ አስቀመጠውና ጫካ ሄዶ ጥቁር እባብ መፈለግ ጀምሯል። እንዳገኘ እባቡን ይዞ መጥቶ ፈጭቶ ጠጥቶ እባቡን ሲጠጣ ነፍሱ ወጥታለች። ሼኹ የእውቀት ምንጩ ያለ አቅሙ ኪታብ በሆነ ጊዜ የራሱን ህይወት አጥፍቷል። ሌሎችም ምሳሌዎች አሉ። ጁሙዓ ላይ ሚንበር ላይ ወጥቶ ኹጥባ እያደረገ አይጥ አንገቱ ላይ አንጠልጥሎ ሚንበር ላይ ወጥቶ ኹጥባ የሚያደርግን ሰው አግኝተዋል አንድ ዓሊም። ይሄ ምንድን ነው ብለው ሲጠይቁ ሐዲስ ላይ አንብቤ ነው ብሏቸዋል። ምንድን ነው ያነበብከው ሲሉት ሶሒህ የሆነ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ወደ መስጂድ ሲሄድ ሰኪና ወቃር የሚነበብበት ሆኖ ይሄዳል። ሰኪና የሚለውን ስኪና ብሎ አንብቦታል። ስኪና ማለት ቢላዋ ማለት ነው። ወቃር የሚለውን ፋር ብሎ አንብቦታል። ፋር ማለት አይጥ ማለት ነው። ቢላዋ አይጥ ይዞ ሚንበር ላይ ወጥቶ ሰው ያስተምራል። የተፈለገው ስኪና ሳይሆን ሰኪና ነው። ሰኪና ማለት እርጋታ ማለት ነው። وكذلك ወቃር ነው፣ ፋር ሳይሆን ግርማ ሞገስ ማለት ነው። ለሶላት ስትሄድ ቀስ ብለህ ረጋ ብለህ በክብር የተሞላ እርምጃ የተራመድክ ሂድ ለማለት ነው የተፈለገው። ሌሎችም ብዙ ተስሒፎች አሉና ኪታብን ከመሬት አንስቶ ቁልፉን ሳይዙ ለማንበብ መሞከር ዲንን ያበላሻል። ጥንቃቄ ማድረግ ያስፈልጋል። አሁን ላይም በዘመናችን ፊትናዎች፣ ኺላፎች እንዲበዙ ሰበብ የሆነው ይሄ ነው። በተለይ social media ከመጣ በኋላ የዓለም ኪታቦችን አንድ ኮምፒውተር ላይ በአንድ መዳፍ የሚያዝ ሞባይል ላይ ጭኑና ዒልም ላይ መድከም አያስፈልግም። ለዒልም መሰደድ፣ ሰፈር መውጣት፣ ዑለሞች ጋር ሄዶ መጨናነቅ መድከም አያስፈልግም። ቤታችን ቁጭ ብለን ካሴት እናደምጣለን፣ ሻሚላ እናነባለን ያሉ የዒልምን መስመር የሳቱ ሰዎች በዝተዋል። የተወሰነ እውቀት ከዑለሞች ካገኘን በኋላ ቁልፍ ቁልፍ የሆኑ ነገሮችን ከተማርን በኋላ ክታብ ብናነብ ችግር የለውም። ቀጥለው ሼኹ ምን አሉ? وتجهر المرأة بالقراءة ሴት ልጅ ድምፃን ጮክ ማድረግ ትችላለች። بالقراءة ሶላት ላይ ስትቀራ إذا لم يسمعها رجال غير محارم መሕረም ያልሆኑ አጅነቢ ወንዶች ማይሰሟት ከሆነ መግሪብን፣ ዒሻን፣ ፈጅርን ስትሰግድ ድምጿን ጮክ አድርጋ መቅራት ትችላለች፣ ወንድ እንደሚችለው ሁሉ። ነገር ግን ይሄ መቼ ነው? إذا لم يسمعها رجال ወንዶች ማይሰሟት ከሆነ ነው። غير محارم ማሕረም ያልሆኑ ወንዶች፣ አጅነቢ ወንዶች ማይሰሟት ከሆነ። አጅነቢ የሚባለው እሷን ማግባት የሚችል ወንድም ለጊዜው ማግባት አለመቻሉ አጅነቢይነቱን አያስቀረውም። የአክስት ባል ለጊዜው ማግባት አይችልም አንዲትን ሴት ልጅ። የእህት ባል ለጊዜው ማግባት አይችልም። ነብዩ ሰለላሁ ዐለይሂ ወሰለም እህትና እህትን፣ አንዲትን ሴትና አክስቷን በአንድ ላይ ማግባትን ነቢ ከልክለዋል የሚል ሐዲስ ስላለ፣ ነገር ግን ሞት ቢመጣ መፋታት ቢመጣ ኋላ ላይ ማግባት የሚችል ከመሆኑ አንጻር በጊዜያዊነቱ እንኳ ማግባት የማይችል አጅነቢ ይሆናል። በቋሚነት መቼ የማያገባ ማግባት ማይችል አባት፣ ወንድም ልጅ፣ የወንድም ልጅ፣ አባት ከሌላ ሴት የሚወልደው ሸቂቅም ይሁን የጡት ወንድም መሰል የሆኑ መሕረም ይባላል። እነዚህ ባሉበት ከሆነ ድምፅ ጮክ አድርጎ መቅራት ይቻላል ለሴት ልጅ ያን ያክል ከፍ ሳይል። ያለችበት ክፍልም ላይ ይሁን ከእሷ አጠገብ ሌላ ክፍሎች ላይ አጅነቢ ወንድ ካለ ድምፅን ጮክ አድርጎ መቅራት ይከለከላል። ከሌለ ድምጿን ጮክ አድርጋ ብትቀራ ችግር የለውም። ለወንድ የሚፈቀደው ለሴትም ይፈቀዳል በግልጽ ማስረጃ እስካልተከለከለ ድረስ የሚል ቃዒዳ ስላሳለፈ። አምስተኛው يباح للنساء ለሴት ይፈቀዳል الخروج መውጣት من البيوت ከቤት للصلاة ሶላት ለመስገድ ብለው مع الرجال ከወንዶች ጋር في المساجد በመስጅድ ውስጥ። ነገር ግን وصلاتهن في بيوتهن ቤት ውስጥ መስገዳቸው خير لهن ለእነሱ የተሻለ ነው መስጂድ ሄዶ በጀማዓ ከወንዶች ከመስገድ ይልቅ። فقد روى مسلم في صحيحه ኢማም ሙስሊም ሰሒሓቸው ላይ ዘግበዋል። عن النبي صلى الله عليه وسلم ከነቢዩ أنه قال ነቢይ አሉ لا تمنعوا إماء الله የአላህ ሴት ባሮችን አትከልክሏቸው مساجد الله የአላህን መስጅድ እንዳይሄዱ የአላህ ባሮችን አትከልክሏቸው። وقال صلى الله عليه وسلم በሌላ ሐዲስም አሉ لا تمنعوا النساء ሴቶችን አትከልክሉ أن يخرجن إلى المساجد ወደ መስጅዶች መሄድን አትከልክሏቸው። ሆኖም ግን وبيوتهن ቤታቸው ውስጥ መሆናቸው እዛ መስገዳቸው خير لهن መስጅድ ሄዶ ከመስገድ ለነሱ የተሻለ የሚል ሐዲስም ስላለ فبقاؤهن في البيوت ሴቶች ቤት መሆናቸው ቤት መቅረታቸው ቤት መስገዳቸው وصلاتهن فيها ሶላታቸውን እዛው ቤት ውስጥ መስገዳቸው أفضل የተሻለ ነው لهن ለነሱ من أجل التستر ራስን ከመሰተር አንጻር ከወንድ ከመራቅ አንጻር ከእይታ ከመራቅ አንጻር ቤት ውስጥ መስገዳቸው በላጭ ነው። إذن አምስተኛው ከሶላት ጋር በተያያዘ ሴትን የሚመለከት ነጥብ ነው። ወንድ መስጅድ ሄዶ መስገድ ግዴታ አለበት። አንዳንድ ሐዲሶች ላይ አዛን ሰምቶ ቤት የሰገደ ወንድ ሶላት የለውም ዑድር ከሌለው በስተቀር ተብሏል። ዑድር ማለት ህመም ሊሆን ይችላል። በጊዜው ከቤት ወጥቶ መስገዱ ለህይወቱ የሚያሰጋ መሆን ሊሆን ይችላል። ኃይለኛ ዝናብና ጭቃ ሊሆን ይችላል። እንደዚህ አይነት ምክንያቶች ከሌሉ በስተቀር ጤነኛ የሆነ መሄድ መስገድ የሚችል ወንድ አዛን ሰምቶ ቤት የሰገደ እንደሆነ ሶላት የለውም ተብሏል። ነቢዩ ዓለይሂ ሰላቱ ወሰላም ሶላት ወቅት ደርሶ ኢቃም ተብሎ ሌላ ሰው እንዲያሰግድ አድርጌ ከኔ ጋር የተወሰኑ ሰዎች እንጨት ይዘው ሄደን ሶላተል ጀማዓ መጥተው የማይሰግዱ ወንዶችን ቤት ላነደው አሰብኩኝ ብላ ኋላ ላይ ህፃናት ስላሉ እንስሳት ስላሉ ጀማዓ ማይወጅባቸው ሰዎች ስላሉ ይሄን ማድረግ ትተዋል ዓለይሂ ሰላቱ ወሰላም። አዛኝ የተባሉት ነቢ ሙሐመድ ሶላተል ጀማዓ የተዉ ሰዎችን ቤት ለማቃጠል አስበዋል፣ ከባድ ወንጀል ቢሆን። አንዳንድ ዑለሞች ሶላተል ጀማዓ ለወንድ ሸርጥ ነው ሁሉ ብለዋል። ሸርጥ ነው ማለት ሶላት ውስጥ ከመግባት በፊት መሟላት ያለባቸው شروط الصلاة የሚባሉ ነገሮች እንዳሉ ትናንት ጠቅሰናል። እነዚህ ካልተሟሉ ሶላቱ ሶላት አይባል። የሶላቱ ወቅት መግባቱ፣ ውዱ ማድረግ፣ ለሶላት የሚሆን ልብስ መልበስ፣ ወደ ቂብላ መዞር ወዘተ የሶላት መስፈርት ይባላል። ከነዚህ አንዱ ከጎደለ ሶላት ውድቅ ነው የሚሆነው። ሶላተል ጀማዓ ከቀረም ያለ ሶላተል ጀማዓ ከተሰገደም ልክ ያለ ውዱ እንደ መስገድ ነው የሚሆነው የሚል አቋም ያላቸው ዑለሞች አሉ። ነገር ግን ትክክለኛው አቋም ወንጀለኛ ነው እንጂ የሚሆነው አጅር ነው እንጂ የሚቀርበት ሶላቱ ውድቅ አይሆንም። ነገር ግን ይጠየቃል፣ ለምን በጀማዓ አልሰገድክም ተብሎ ማለት ነው። ሴት ግን ቤት መስገድ ትችላለች። ይሄ ሁሉ እሷን አይመለከትም። ዛቻው ቤት ውስጥ አትስገድ፣ ወንድ ከሆንክ መስጊድ ሄደህ ስገድ የሚባለው ለወንድ ነው። ሴት ልጅ يباح ይፈቀድላታል الخروج من البيوت للصلاة مع الرجال في المساجد ከወንዶች መስጂድ ሄዳ ለመስገድ ከቤት መውጣት ይፈቀድላታል። በመሰረቱ ሴት ልጅ ከቤት መውጣት ማብዛት የለባት። ውስን ሁኔታዎች ላይ ነው መውጣት ያለባት። ያለሷ ሊያስተካክለው ሊሰራው የሚችል ሰው የሌለ ጉዳይ ከገጠማት መሄድ ትችላለች። ስትሄድም መስፈርቶችን ማሟላት አለባት። ሙሉ ሒጃብ ማድረግ አለባት። ሽቶ መጠቀም የለባትም። ባለትዳር ከሆነች ባሏን ማስፈቀድ አለባት። የመንገዱን ዳር ይዛ መሄድ አለባት። ንግግር፣ ድምፅ ማብዛት የለባትም። የተወሰኑ ተጠቅሷል። ወደፊትም ይጠቀስ ይሆናል። ስለዚህ በመሰረቱ ከቤት መውጣት የለባትም ሴት ልጅ ለሓጃ ለደሩራ ካልሆነ በስተቀር። ከሚፈቀድባቸው አጋጣሚዎች አንዱ ለሶላት መውጣት ይፈቀዳል። መስጂድ ሄዳ ሰግዳ ልትመለስ ከሆነ መፈቀዱ እንዳለ ሆኖ ግን وصلاتهن في بيوتهن خير لهن ቤት ውስጥ መስገዳቸው ለእነሱ የተሻለ ነው። የሚወጡት ለሶላት ከመሆኑ ጋር እንኳ ቤት መስገዱ የተሻለ ነው። ለመዝናናት ለመንሸራሸር የሚወጡ ይህ ነው ለማይባል ዓላማ የሚወጡ ኸይር ላይ እንዳልሆኑ ሊያውቁ ይገባቸዋል። በጀማዓ መስጂድ ሄደው ለመስገድ እንኳ ከቤት ከመውጣት ይልቅ ቤት መስገዱ በላጭ ነው። መውጣት ይቻላል የተባለው ነቢ አትከልክሉ ስላሉ ነው። ለሶላት ከሆነ لا تمنعوا إماء الله مساجد الله የአላህን ባሪያ የአላህ ሴት ባሪያዎችን አትከልክሏቸው፣ ወደ አላህ መስጂድ እንዳይሄዱ አትከልክሏቸዋል። ወደ ሌላ ቦታ ከሆነ ወንዶች መከልከል ይችላሉ ማለት ነው። አኽላቅ የሚያበላሽ፣ ቀልብ የሚያደርቅ፣ መጥፎ ነገር የሚያስተምር ቦታ እንደሚሄዱ ካወቁ ወንዶች የመከልከል ግዴታ አለባቸው። በእስላም ሴት ልጅ ባሏን ሳታስፈቅድ ከቤት መውጣት አትችልም። ህግ ነው፣ ስርዓት ነው። ቢሮ ላይ ሴት ሰራተኛ አለቃዋን ሳታስፈቅድ እንደማትወጣ ሁሉ ማለት ነው። የቤተሰብ ኃላፊ አለቃ ባል ነው። ይሄንም አሳልፈናል የዚህ ክታብ መጀመሪያ አካባቢ ላይ የቤቱ መሪ ባል ነው። አንድ ድርጅት በስሩ ያሉ ሰራተኞች አለቃቸውን መሪያቸውን ካላከበሩ እድሜ እንደማይኖረው ስኬታማ እንደማይሆነው ሁሉ የትዳር ጎጆም ስኬታማ ሊሆን የሚችለው ባል ሲመራ ነው፣ ሚስትና ልጆች ሲመሩ ነው። ይህ ማለት ደግሞ ባል ያለው ብቻ ይሁን፣ ሚስት ልጆች አስተያየት መስጠት አይችሉም፣ እሱ ያለው ሁሉ ትክክል ነው ማለት አይደለም። ከመመካከር ጋር፣ ሐሳብ ከመለዋወጥ ጋር፣ በሸሪዓ በዐቅል ጠቃሚ በሆነ መልኩ መምራት የወንዱ ግዴታ ነው። ለዚህም ነው በወንጀል ካዘዘ እሱን መታዘዝ አይቻልም። ከመልካም ነገር ከከለከለ እሱን መታዘዝ አይቻልም። ሶላት አትስገጂ ቢል አይሆንም። ነገር ግን መውጣትን በተመለከተ ህጉ ጠበቅ ያለ ነው። ዘመዶቿ ጋር እንኳ አትሂጂ ቢላት ወንጀለኛ የሚሆነው እሱ ነው። እሺ ብላ መቀመጥ አለባት ትዳሩን እስከመረጠች ድረስ። ምክንያቱም ሴት ልጅ ካገባች በኋላ የባሏ ሐቅ ከሁሉም ይበልጣል፣ ከአባት እናት ሁሉ ይበልጣል ያሉ ዑለሞች አሉ። ነገር ግን በላጩ የሁለቱንም እኩል ማስኬድ ነው። አሻሂድ ሴቶችን የአላህ ባሮችን ወደ አላህ ቤት ወደ መስጂድ እንዳይሄዱ አትከልክሏል። ነብዩ ሰለላሁ ዐለይሂ ወሰለም አትከልክሉ ያሉት ወደ እንደዚህ አይነት ቦታ ነው፣ ወደ መስጂድ። በሌላኛው ሐዲታቸውም لا تمنعوا النساء ሴቶችን አትከልክሉ أن يخرجن إلى المساجد ወደ መስጂድ መሄድን وبيوتهن خير لهن ቤት መስገዳቸው ለነሱ በላጭ ነዋ። ስለዚህ فبقاؤهن في البيوت ቤት መቅረታቸው ቤት መሆናቸው وصلاتهن فيها ሶላትም እዛ ውስጥ መስገዳቸው أفضل لهن መስጂድ ከመሄድ ለነሱ የተሻለ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሴቶች ቤት ውስጥ መስገዳቸው ለነሱ የተሻለ ነው ሲሉ ከመካ ከመዲና መስጂድም ጭምር ነው። መዲና የነቢ መስጂድ ላይ አንድ ሶላት ሌላ ቦታ ላይ ከሚሰገድ ሶላት በ1000 ይበልጣል። መስጂድ አልሐራም መካ መስጂድ ላይ የሚሰገድ አንድ ሶላት ሌላ መስጂድ ላይ ሌላ ቦታ ላይ ከሚሰገድ ሶላት በ100,000 አጅር ይበልጣል። ሴት ልጅ ቤት መስገዷ የመካ የመዲና መስጂድም ላይ ከመስገድ የተሻለ አጅር ያስገኝላታል ማለት ቤት መቀመጧ ዒባዳ ስለሆነ። ይሄ ሁሉ የተባለው ለምንድን ነው? من أجل التستر ሴት ልጅ ከወንድ እይታ እንድትርቅ መውጣቷ ለሷም ለወንድም ፈተና ሊሆን ስለሚችል ለሶላት እንኳ ከመውጣት ቤት መቀመጧ ቤት መስገዷ በላጭ ነው። ከቤትም ግቢ ከምትሰግደው ሳሎን ቤት የምትሰግደው ሶላት የተሻለ፣ ሳሎን ቤት ከምትሰግደው መኝታ ቤት የምትሰግደው ሶላት የተሻለ። ይሄን የሚያሳይ ሐዲስ አለ። ለምንድን ነው ይሄ ሁሉ የሆነው? ሴት ከወንድ በራቀች ቁጥር የፈተና በሮች ይዘጋሉ። ለሷም ወደ እሷ የሚመጣም ፈተና ይቀራል። በእሷ በኩል ወደ ወንዱ ሸይጣን የሚወስደው ፈተናም ይቀራል። ለሶላት መውጣት እንደምትችለው ሁሉ አስፈላጊ ሆኖ ከተገኘ ለእስላማዊ ለዲን እውቀትም መውጣት ትችላለች። በትክክል ወጥታ ቀጥታ ተምራ እስከተመለሰች ድረስ ለዕልም ለሶላት በሚል ወጥቶ ወደ ሌላ ዓላማ መሄድ አይፈቀድም። አኽላቅ የሚያበላሽ፣ ዓላማን የሚያዘናጋ፣ ቀልብ የሚያደርቅ ቦታ ላይ መሄድና መገኘት ለሴት ልጅ የተከለከለ፣ ለሁሉም የተከለከለ። ለሴት ሲሆን የእሷ መበላሸት ልጆችን ያበላሻል። የልጆች መበላሸት ትውልድን ሀገርን ያበላሻል። በተለይ ባለንበት የሰዎች አኽላቅና ጸባይ በተበላሸበት ዘመን ላይ ሲገናኙ የሚያወሩት ቂለ ወቃል ነው። ወንዱም ሴቱም ፖለቲካ ነው የሚያወራው፣ ስለ ዘር ነው የሚያወራው፣ ስለ ዱንያ ብቻ ነው የሚያወራው። ከእንዲህ አይነት ሰው ጋር መዋል ከልብ ያደርጋል። የራሳቸውን ቤት ወና እያደረጉ የሰው ቤት ያሞቃል። ከዚህ አንጻር ሴት ልጅ ለሶላት ወጥታ ወደ ቤቷ፣ ለዕልም ወጥታ ወደ ቤቷ፣ ዋጅብ የሆኑ ግዴታ የሆኑ ነገሮች ካሉ ያን አጠናቃ ወደ ቤቷ ልትመለስ ይገባታል። وإذا خرجت إلى المسجد ወደ መስጂድ ስትወጣ للصلاة ለሶላት እንደዚሁ ለዕልምና መሰል ለሚፈቀዱ ነገሮች ስትወጣ فلا بد የማይቀር ነው የግድ ነው من مراعاة الآداب التالية ቀጥሎ ያሉ አደብና ስነ ስርዓቶችን ሙራዓ ማድረግ መጠበቅ ማሟላት የግድ ነዋል። መውጣቷን ብቻ ሳይሆን ሸሪዓ የፈቀደው ስትወጣ መጠበቅ ያለባት መስፈርት እንዳለም ሸሪዓው ገልጿል። ነቢ ተናግረዋል። ውጡ ብቻ አይደለም ያሉት። አንደኛው አሊፍ أن تكون ሴት ልጅ ወደ መስጂድ ስትወጣ መሆን አለባት متسترة የተሰተረች የተሸፈነች መሆን አለባት بالثياب በልብስ والحجاب الكامل በሙሉ ሒጃብ። قالت عائشة رضي الله عنها አይሻ አላህ መልካም ስራቸውን ይውደድላቸውና አሉ كان النساء ሴቶች በነቢ ዘመን يصلين مع رسول الله ከነቢ ጋር ይሰግዱ ነበር صلى الله عليه وسلم ثم ከዛም ينصرفن ይመለሱ ነበር ወደ ቤታቸው متلفعات بمروطهن በሻርፓቸው በመሰል ከላይ እንደ መጠቅለያ እንደ መሸፈኛ በሚጠቀሙት ልብሳቸው ተጠቅልለው ይመለሱ ነበረ። ما يعرفن من الغلس አያረፍዱም ነበር፣ ወዲያው ነበር የሚመለሱት። ጨለማ ከመሆኑ የመጣ ማንነታቸው ሁሉ አይታወቅም ነበር። ልብስም ለብሰው ሴቶችን የሚያውቁ ሰዎች አሉ። ሙሉ ልብስ ለብሰው ሙሉ ሰውነታቸውን ሸፍነው ስለዚህ ከነቢ ጋር ሶላት ይመጣሉ። ነገር ግን ፈጥነው ይወጣሉ። ፈጅር ሶላትን፣ ኢሻ ሶላትን፣ የምሽት ሶላቶችን ይወጡ ነበር። ቀን ላይ ለብሰውም ቢሆን መታወቅን ስለሚያስከትል ብዙ አይወጡም ነበር ማለት ነው። ينصرفن متلفعات بمروطهن ما يعرفن አይታወቁም ነበር من الغلس ገና ጨለማ ስለሆነ። ስለዚህ የመጀመሪያው አደብና መስፈርት ሙሉ ሒጃብ ማድረግ፣ ተገላልጦ አልፎ ሁሉ ተኳኩሎ ሽቶ ተቀብቶ መስጂድ መሄድ ትልቅ የሆነ ስህተት ነው፣ በል ሐራም ነው፣ ወንጀል ነው። ነብዩ ሰለላሁ ዐለይሂ ወሰለም የተኛዋም ሴት ሽቶ ተቀብታ በወንዶች በኩል አልፋ ሽታዋ ወንዶች ዘንድ የደረሰ እንደሆነ ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ብላ ሽቶ ተቀብቶ መውጣት በዚህ ሐዲስ መሰረት ለሴት ልጅ ዝሙተኛ ያስብላል ማለት ነው። ስለዚህ መስጂድ መሄድ ስትፈልግ ሴት ልጅ የተሟላ ሒጃብ ልታደርግ ይገባታል። ሁለተኛው وكذلك ሰግዳ ወዲያው ልትመለስ ይገባታል። ثم ينصرفن ይመለሱ ነበር متلفعات ተጠቅልለው بمروطهن በምርጣቸው በሻርፕና መሰል በጅልባብ ነገሮች ማለት ነው። ሁለተኛው أن تخرج غير متطيبة ሽቶ ያልተቀባች ሆና መውጣት አለባት። ሽቶ ያልተቀባች ሆና መውጣት አለባት። لقوله صلى الله عليه وسلم ነቢ ስላሉ لا تمنعوا إماء الله مساجد الله የአላህ ሴቶችን የአላህ ባሮችን ወደ አላህ ቤት ወደ መስጂድ እንዳይሄዱ አትከልክሏቸው። ይሄ አንድ ህግ ነው። وليخرجن ሲወጡ ግን ከቤት ይውጡ تفلات ተፊላት ሆነው ይውጡ አሉ። ومعنى تفلات ተፊላት ማለት ትርጉሙ ነቢ ተፊላት ሆነው ይውጡ ሲሉ የፈለጉበት غير متطيبات ሽቶ ያልተቀቡ ሽታ ያለውን ነገር ያልተጠቀሙ ሆነው ይውጡ ማለት ነው። وعن أبي هريرة رضي الله عنه قال አቡ ሁረይራ አላህ መልካም ስራቸውን እንደደላቸውና قال رسول الله ነቢ ብለዋል። أيما امرأة የትኛውም ሴት أصابت بخورا ብኹር መሰል የሆነ ሽታ ያለው ነገር የተጠቀመች ሴት فلا تشهدن معنا ከኛ ጋር አትሳተፍ العشاء الآخرة የመጨረሻውን የዒሻ ሶላት። የመጀመሪያው የዒሻ ሶላት መግሪብ ይባላል። የመጨረሻው የዒሻ ሶላት ዒሻ ይባላል። ሁለቱም በአረብኛ ዒሻ የሚል ስያሜ አላቸው። ስለዚህ ሽቶ የተቀባች ሴት ብኹር የተጠቀመች ሴት ከኛ ጋር ዒሻ ሶላት አትስገድ። وروى مسلم من حديث زينب ኢማም ሙስሊም ከዘይነብ አስተላልፈዋል። امرأة ابن مسعود የዓብዱላህ ብን መስዑድ ባለቤት ከሆኑት ከዘይነብ إذا شهدت إحداكن አንዳችሁ ከተገኘች ከተሳተፈች المسجد መስጂድ ላይ ከመጣች فلا تمس طيبا ሽቶ እንዳትነካ ማንኛውም ሽታ ያለውን ነገር ሰውነቷም ላይ ይሁን ልብሷ ላይ አትጠቀም አሉ። إذن ይሄ ሁለተኛው አደብ ነው። ሴት ልጅ ከቤት ለሶላትም ይሁን ለዕልም መስጂድ መሄድ የምትችለው መስፈርቶች ሲሟሉ፣ ከመስፈርቱ አንዱ ሙሉ ሒጃብ ማድረግ አለባት። ሁለተኛው ሽቶ መጠቀም የለባት። ሰውነቷም ላይ ይሁን ልብሷ ላይ ምንም አይነት ሽታ ከሷ የሚወጣ መሆን የለበትም። ለምን ከተባለ ነቢ ከልክለዋል። وليخرجن تفلات ተፊላት ሆነው ይውጡ፣ ሽቶ ያልተቀቡ ሆነው በንጹህ ውሃ ብቻ ታጥበው ይሂዱ ማለት ነው። وكذلك ሽቶ የተቀባች ሴት ከኛ ጋር ዕሻ አትስገዳ። ዕሻ እንደ ምሳሌ ነው የተጠቀሰው፣ ሌሊትም ስለሆነ የበለጠ ለፈተና ይዳርጋል ስለሚባል እንጂ ሌላ ሶላት ላይ ተቀብታ ትውጣ ማለት አይደለም። ቅድም ያነሳሁት ሐዲስ ላይ የተኛውም ሴት ሽቶ ተቀብታ ከወጣች ዝሙተኛ ናት፣ ዝሙተኛ ናት ተብሎ መቀባቱ ራሱ ነው ወንጀል የሚሆነው እንጂ ተቀብታ ወንድ በሌለበት የመረጠች ካለፈች ችግር የለውም አይባልም። አንዳንድ የተሳሳተ ፋህም የተገነዘቡ ሰዎች እንዳሉት ሴት ልጅ ሽቶ ተቀብታ ከቤት መውጣቱ ራሱ ነው የተከለከለው። وكذلك ነብዩ ሰለላሁ ዐለይሂ ወሰለም መስጂድ መሄድን ሲፈቅዱ በሸርጥ ነው የፈቀዱት። ሁለተኛው ሐዲስ ላይ የዘይነብ የኢብን መስዑድ ባለቤት ሐዲስ ላይ إذا شهدت إحداكن المسجد فلا تمس طيبا፣ ከሴቶች ውስጥ አንዳችሁ መስጂድ መሄድ ከፈለገች መስጂድ የምትሄድ ከሆነ ሽቶ አትንካ አትጠቀማ። አሁን ላይ በተለይ ጁምዓ ጁምዓ የተለያዩ መስጂዶች ላይ ሽቶ መሸጫ ቦታ ነው የሚመስለው። ሴቶች የሚያልፉበት አካባቢ፣ የሚቆዩበት አካባቢ ሽቶ የተፈቀደው ለሴት ልጅ ቤት ውስጥ ስትሆን፣ አማ ተቀብታ ውጭ መውጣት ለጁምዓም ይሁን ለዒድም ይሁን የተከለከለ። ሰርግ ቦታ ላይ እንኳ መሰል የሆኑ ሴቶች ከሴቶች ጋር የሚገናኙበት ቦታ ላይ እዛው ተጠቅመው እዛው የሚያልቅ ነገር ከሆነ ተጠቀም። እዛ ተጠቅማ ስትመለስ ታክሲ ውስጥ መንገድ ላይ ሽታው የሸተተ እንድታልፍ የሚያደርግ ከሆነ አብሯት የሚቆይ ከሆነ ሽታው ይከለከላል። አቡ ሁረይራ ረዲየላሁ ዐንሁ አርዳ መንገድ ላይ የምታልፍ ሴት ገጥማቸው ሽቶ ሲሸታቸው ወዴት የሄድሽ ነው አንቺ የአላህ ባሪያ ሲሏት መስጂድ ብላቸዋል። ተመለሺ፣ ሽታውን አስወግጂው። ነብዩ ሰለላሁ ዐለይሂ ወሰለም የተኛዋም ሴት ሽቶ ተቀብታ ከቤት የወጣች ወንዶች አጠገብ አልፋ ሽታዋ የሸተተ እንደሆነ እሷ ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ብለው ሲሉ ሰምቻለሁ ብላ። ስለዚህ ሙስሊም ሴት አላህን ልትፈራ ይገባታል። የሸሪዓን ህግ ልታከብር ይገባታል። ለአላህ እጅ እግርን መስጠት ማለት ሙስሊም መሆን ማለት። እስላም ውስጥ ጠቀል ብላችሁ ግቡ ተብለናል። ادخلوا في السلم كافة፣ ስሜን የሙስሊም አደርገዋለሁ። ሃይማኖትህ ምንድነው ከተባልኩኝ ሃይማኖቴንም ሙስሊም ነው እላለሁ። ሶላት ብዙም ስለማያስቸግር ስላደግኩበት ሰግዳለሁ። በአመት አንዴ ጾማለሁ። ነገር ግን እንደፈለግኩ ለብሳለሁ፣ የፈለግኩትን እሰራለሁ የሚል እስላም ውስጥ አልገባም በሚገባ። ادخلوا في السلم እስላም ውስጥ ግቡ كافة ሙሉ በሙሉ ባለባበሱም፣ ባነጋገሩም፣ በቤት አመራሩም፣ በከስብ በሪዝቅ በንግዱም በሁሉም ነገር ሙስሊሞች እንድንሆን ነው አላህ የሚፈልገው። ከፊሉን አምኖ ከፊሉን ማስተባበል አደጋ ነው። أفتؤمنون ببعض الكتاب وتكفرون ببعض፣ የቁርአኑን ህግ ከፊሉን አምናችሁ ከፊሉን ታስተባብላላችሁ እንዴ? فما جزاء من يفعل ذلك إلا خزي في الحياة الدنيا። ይህን የሚያደርግ ምንዳው ዋጋው በአዱንያ መዋረድ በአኼራ አሳማሚ ቅጣት ነው ብሏል አላህ ተባረከ ወተዓላ። ሒጃብ አድርጉ የሚለው አንቀጽ ሲወርድ ሶሐባ ሴቶች ምን እንዳደረጉ በተደጋጋሚ አንስተናል። ለዚህ ለትክክለኛው ሒጃብ የሚመች ጨርቅ ሁሉ እስኪያገኙ ድረስ አልጠበቁም። ብትን ጨርቃቸውን ሻርፓቸውን ሰንጥቀው ነው ፊታቸውን መሸፈን የጀመሩት። አላህና መልእክተኛው አንድ ነገር ካዘዙ ሙስሊም ሴት ሙስሊም ወንድ አማራጭ ሊኖራቸው አይገባም ብሏል አላህ። ሰሚዕና ወአጣዕና ሰምተናል፣ ታዘናል፣ አላህ አድርጉ ያለንን ነቢዩ አድርጉ ያለንን እናደርጋለን ሊል ነው የሚገባውና ሙስሊም ሴት ሽቶ ተቀብታ ከቤት መውጣት አይፈቀድላት። ሚነፋ ሚረጭ ሽቶ ብቻ አይደለም፣ ሰውነት የሚቀቡት እንኳን ሽታው ወደ ውጭ የሚወጣን ሎሽን፣ ቅባት መሰል ነገሮችን መቀባት ይከለከላል። قال الإمام الشوكاني رحمه الله تعالى ኢማሙ ሸውካኒ ነይለል አውጣር በተሰኘው ኪታባቸው ላይ ሶስተኛው ጥራዝ ገጽ 140 እና 141 ላይ فيه ሐዲሱ ላይ ደሊል አለ አሉ። فيه دليل ከዚህ ሐዲስ ማስረጃ እናገኛለን። على أن خروج النساء የሴቶች መውጣት إلى المساجد ወደ መስጅድ መውጣታቸው መሄዳቸው إنما يجوز የሚፈቀደው إذا لم يصحب ذلك ከመውጣታቸው ጋር አብሮ ከሌለ ነው። ما فيه فتنة ፊትና የሚያመጣን ነገር ከሌለ ነው። መውጣታቸው ፊትናን ማያስከትል ከሆነ وما هو في تحريك الفتنة ፊትናን ከመቀስቀስ አንጻር ما هو የሆነ ነገር نحو البخور ለምሳሌ እንደ ብኹር ያለ የጠቀሱት የሸውካኒ ንግግር በተወሰነ መልኩ ጉድለት አለው። وما هو في تحريك الفتنة نحو البخور ያልተሟላ አረፍተ ነገር ነው። ነይለል አውጣር ራሱ ላይ ያለው فيه دليل على أن الخروج من النساء ሴቶች إلى المساجد ወደ መስጂድ መውጣታቸው የሚቻለው إنما يجوز إذا لم يصحب ذلك ከመውጣታቸው ጋር አብሮ ከሌለ ነው። ما فيه فتنة ፊትና ያለበት ነገር كما تقدم ከላይ እንደተብራራዋ وما هو في تحريك الشهوة ስሜትን የሚቀሰቅስ ነገር እዚህ ፊትና ነው የሚለው ተቀራራቢ ናቸው። ፊትናን የሚያመጣ ስሜትን የሚቀሰቅስ ነገር فوق البخور ከብኹር በላይ ያለ፣ ነቢ ለምሳሌ ብኹርን የጠቀሱት፣ ከብኹር በላይ የሆነ ፊትና ከማምጣት አንጻር ያለን ነገር የተጠቀመ داخل بالأولى በአንደኛ ደረጃ እዚህ ውስጥ ይገባል። ይሄ በዚህ መልኩ መስተካከል አለበት። وما هو في تحريك الفتنة نحو البخور አበቃ ንግግሩ። ከብኹር በላይ ያለም እዚህ ውስጥ ይገባል የሚል መፍሁም ሊኖረው እንዲህ ብለንም መረዳት እንችላለን። ከዚህ ነገር ግን ዋናው የሸውካኒ ንግግር ላይ ያለው وما هو في تحريك الشهوة فوق البخور داخل بالأولى ከብኹር የበለጠ ፊትና ያመጣል። ሴት ልጅ አይን ውስጥ እንድትገባ ማናት ተብሎ ዘር ብለው ሰዎች እንዲያዩት የሚያደርግ ነገር ጠንካራ ሽታ ያለው ሽቶ ወይም ሌሎችም ነገሮች በአንደኛ ደረጃ እዚህ ውስጥ ይገባል፣ ይከለከላል። ይህ ምናልባት የህትመት ስህተት ሊሆን ይችላል። ሼኹ እንደ ምንጭ የተጠቀሙት ኪታብ ራሱ ላይ ያለ የህትመት ጉድለት ሊሆን ይችላል። ወይም ይህ ኪታብ ራሱ ሲታተም ተንቢያ ሲታተም የተፈጠረ ክፍተት ሊሆን ይችላል። ወደ ሶስት አራት አይነት ተመሳሳይ የተንቢሃት ኮፒዎችን አይቻለው። ይኸው ነው ያለው። وقال እንደዚሁ አሉ ሸውካኒ وقد حصل من الأحاديث ካለፉ ከተለያዩ ሐዲሶች ሲጨመቅ የምናገኘው መልእክት አለ። أن الإذن للنساء ለሴት ልጅ መፍቀድ من الرجال ከወንድ ወንዶች ለሴት ልጅ ወደ መስጂድ እንዲሄዱ መፍቀዳቸው إذا لم يكن في خروجهن በመውጣታቸው ከሌለ ነው። ما يدعو إلى الفتنة ወደ ፊትና የሚጣራ ነገር ከሌለ ነው። من طيب ሽቶ ካልተጠቀሙ፣ أو حلي ወይም ደግሞ ጌጣቸውን አድርገው ጌጣቸው እየታየ ካልሄዱ፣ أو أي زينة ወይም ማንኛውም አይነት حلي ማለት ሀብል መሰል የሆኑ የወርቅ የብር ጌጦች ናቸው። أو أي زينة ወይም ማንኛውም አይነት ጌጥ አድርገው ማይወጡ ከሆነ ነው ወንዶች የሚፈቅዱት ፍቀዱ የተባሉት። ይህ ከተሟላ ነው ዋጅብ የሚሆንባቸው ይላል ነይለል አውጣር ላይ የሸውካኒ ንግግር። ይሄን ካሟሉ መፍቀድ ዋጅብ ይሆንባቸዋል ሴቶች ላይ ይላል። ይህ ካልተሟላ መፍቀድ አይቻልም ማለት ነው። ሴት ልጅም ልውጣ ማለት አትችልም ማለት ሲጀምርም ሽቶ ከተቀባች ትክክለኛ አለባበስ ካለበሰች ለእሷም መውጣቱ አይፈቀድም። እሷ ሸሪዓውን ጥሳ ኢማኗ ዲኗ ደካማ ሆኖ ልውጣ እንኳ ብላ ብታስፈቅድ ባል መፍቀድ አይወጅብበትም፣ መፍቀድ አይፈቀድለትም። መስጅድ እንኳ ሲሄዱ ባል ያስፈቅዱ ከተባለ ባል የሚፈቅደው መፍቀድ የሚገባው ሽቶና መሰል ነገር ካልተጠቀመች መውጣቷ እሷ ላይ ፈተና እንዲደርስባት እንድትፈተን ወይም ሌሎችን ለመፈተን ሰበብ እንድትሆን የሚያደርግ ሽቶ፣ ጌጥ መሰል ነገር ከሌለ ነው ከተባለ ለሶላት ለዒልም ስትሄድ በእንደዚህ አይነት ምክንያቶች የምትከለከል ከሆነ ከዛ ውጭ ወዳለ ቦታ መሄዷ የተከለከለ መሆኑን ይበልጥ በግልጽ ማወቅ ይቻላል። ሶስተኛው ጂም ألا تخرج متزينة بالثياب ስትወጣ በልብስ ተውባ መውጣት የለባት። والحلي ጌጥ አድርጋ መውጣት የለባት። ቀለበት፣ አምባር፣ ሀብል አድርጋ መውጣት የለባት። የምትሄደው ለዒባዳ እንጂ ውበት ለማሳየት ከሌሎች ራሷን ከፍ አድርጋ ለማየትና ለማሳየት አይደለምና። قالت أم المؤمنين عائشة رضي الله عنها የምእምናን እናት አይሻ አሉ لو أن رسول الله صلى الله عليه وسلم የአላህ መልእክተኛ رأى ቢያዩ ኖሮ من النساء አሁን ካሉ ሴቶች ما رأينا እኛ ያየነው ያለውን ነገር ከዘመኑ ሴቶች ድሮ ካሉ ሴቶች ነቢዩ ቢያዩ لمنعهن من المسجد ሴቶች መስጅድ አይሂዱ ብለው ነቢይ ይከለክሉ ነበር። كما منعت ልክ እንደከለከሉት بنو إسرائيل የእስራኤል ልጆች የሙሳ ተከታዮች نساءها ሴቶቻቸው ወደ አምልኮት ስፍራ እንዳይሄዱ ይከለክሉ እንደነበረው ነቢም عليه الصلاة والسلام ሙስሊም ሴቶችን መስጅድ እንዳይሄዱ ይከለክሉ ነበር። መቼ? አሁን ላይ ሴቶች ያሉበትን ሁኔታ ቀድመው ነቢዩ አይተውት ቢሆን፣ አሁን ላይ እንደተቀየረው የሴቶች ሁኔታ ያን የተቀየረው ነቢይ አይተው ቢሆን ሴት መስጅድ ትሂድ የሚለው ሕግ ባልጸደቀ ነበራ። ይሄም ወሳኝ የሚባል ነጥብ ነው። ሴት ልጅ መስጅድ ስትሄድ ውበትን ንብረትን ለማሳየት አይደለም መሄድ ያለባት፣ ለዒባዳ ነው የሄደችው። በተቻለ ያክል ራሷን ዝቅ አድርጋ ተራ የሆነ ልብስ ለብሳ ነው መሄድ ያለባት። የሸሪያው መስፈርት ያሟላ ወፍራም የሆነ ሰፊ የሆነ ሸሪያ የሚያዘውን የሒጃብ መስፈርት ያሟላ ልብስ ለብሳ መሄድ አለባት። በተረፈ ጌጦቿን ልብሶቿን ለማሳየት ብላ የምትችለውን ሁሉ ጥረት አድርጋ ውብ ሆና አይደለም መሄድ ያለባት። قال الإمام الشوكاني في نيل الأوطار ሸውካኒ ነይል አልአውጣር ላይ ያሉ على قول عائشة የአይሻን ንግግር አስመልክተው لو رأى ما رأينا እኛ አሁን ያለን ሰዎች ያየነውን ነቢ ቢያዩ አሉ። ነቢ የሞቱት እንደ ሂጅራ 11ኛው ዓመት ላይ፣ አይሻ ረዲየላሁ ዐንሃ የሞቱት 57 58 ላይ። በመሃል ላይ ያለው ያን ያክል ረዥም ጊዜ የሚባል አይደለም፣ 40 ዓመት አካባቢ። ወመዕ ዛሊክ በዛ አጭር ጊዜ እንኳ አብዛኞቹ ሰሐቦች እያሉ የታቢዕዮች ዘመን ላይ የነቢ ዓለይሂ ሰላቱ ወሰላም መገልገያ ዕቃዎች ባለቤቶቻቸው እያሉ እንኳ ዘመኑ ተቀይሮ ነበር ማለት። ምን ተከስቶ ነው ይሄ የተባለው? አንዳንድ ይህን ሐዲስ ያብራሩ ዑለሞች እንደጠቀሱት አንዳንድ ሴቶች ልብሳቸው ላይ ሌላ ጊዜ ከተለመደው ለየት ባለ መልኩ እንደ ዲዛይን ያለ ነገር ጣል መደረግ ተጀምሮ ነበር። ዛሬ እንደሚታየው ዥንጉርጉር ተደርጎ ቅርጽ የሚያሳይ ተደርጎ የሚሰፋ ሆኖ አይደለም። ልብሱ ራሱ ነው፣ ስፋቱም ርዝመቱም ራሱ። ነገር ግን አንዳንድ ልብሶች ላይ ለየት ያለ አይን የሚስብ ነገር ወይም ወጣ ያለ አይነት አሰፋፍ ይታይ ነው። ይህ ስለሆነ ነው አይሻ ረዲየላሁ ዐንሃ እኛ ያየነውን አሁን ያለውን ነቢዩ ቢያዩ የሴቶችን ሁኔታ ሴት መስጂድ አትሄድ ብለው ይከለክሉ ነበር እንጂ ተገላልጣ የምትሄድን ሴት በአይሻ ዘመን አይተው አይደል። ጠባብና አጭርን ከፊል ሰውነትን የሚያሳይን ልብስ አይተው አይደል። ከወንዶች መሃል አንዱ አይሻን ረዲየላሁ ዐንሃ ፈትዋን ጠይቋቸዋል። ያኔ ሁኔታዎች መቀየር ሲጀምሩ አንዲት ሴት ፊቷን ገልጣ ስትሄድ ባያት ምን ላደርግ ብሎ ሲጠይቃቸው ደረቷ ላይ ካለው ሻርፕ አንስተህ ፊቷን ሸፍን ብለውታል። እንደ ወንጀል ነበር የሚታየው ማለት ነው በእነሱ ዘመን። ከጊዜ በኋላ ነው ቅኝ ግዛት የሚባለው በሽታ ከመጣ በኋላ ነው የሴት ልጅ አስተሳሰቧ ተቀይሮ ወንድና ሴት እኩል ናቸው ተብሎ ሴት ልጅ እንደፈለገች ለብሳ መሄድ የተጀመረው። ስለዚህ የሴቶች አለባበስ ሁኔታ ስለተቀያየረ ነቢዩ ይሄን ቢያዩ ሴት ልጅ መስጂድ እንዳትሄድ ይሉ ነበር የሚለውን አስመልክተው ሸውካኒ ሲናገሩ ያዕኒ ከዚህ የፈለጉት አይሻ ሚን ሑስኒል መላቢሲ ሴቶች ልብሳቸውን ከልክ በላይ ማሳመራቸውን፣ ወጢቢ ሽቶ መጠቀማቸውን፣ ወዚነቲ የተለያዩ ጌጣጌጦችን ማብዛታቸውን፣ ወተበሩጂ መገላለጣቸውን ቢያዩ ማለት ነው የፈለገችው። ወኢነማ ካነ ኒሳ መጀመሪያ ጊዜ የነበሩ በነቢ ዘመን የነበሩ ሴቶች የኽሩጅነ ይወጡ የነበረው ፊል ሙሩጢ ሙሩጥ በሚባል ሴት ልጅ የምትለብሰው ሻካራ ወፈር ያለ የሆነን ልብስ ለብሰው ነበር የሚሄዱት። ሴት ልጅ የምትጠቀለልበት እንደ አንሶላ ያለ አይነት ነው። እሱን ለብሰው ነበር የሚሄዱት። ወልአክሲየቲ አጠቃላይ ቤታቸው የሚለብሱት የተለመደ ተራ ልብስ ለብሰው ነበር የሚሄዱት። ወሸምላቲ አልጊላብ ወፋፍራም የሆኑ ሸምላ የሚባሉ ከፀጉር የሚሰሩ ልብሶችን ነበር ለብሰው የሚወጡት። ጊላብ ወፍራም የሚሻክር የሆነ ማለት የሚሄዱት ለዒባዳ ለአላህ ለመተናነስ ስጁድ ለማድረግ ነው። በዚህ መልኩ ተራ ልብስ ለብሰው ነበር የሚሄዱት። ያውም አልአክሲያ ወሸምላቲ አልጊላብ የሚከረድድ የሚሻክር ወፈር ያለ ልብስ ነበር ለብሰው የሚሄዱት። ሙሩጥ ነበር ለብሰው የሚሄዱት። አንሶላ መሰል ነገር ነበር ለብሰው የሚሄዱት። አሁን ላይ ያለውን አንሶላም አይደለም ውስጥ ላይ መደረግ ያለበት። አሁን ላይ በጣም ለስላሳ የሆኑ በዲዛይን የተሰሩ አንሶላዎች አሉ። እንደው በስያሜ ደረጃ አንሶላ ነው እንጂ ከላይ የሚደረብ የሚጠቀለሉበት ሰፊ ጨርቅ ማለት ነው። አንዳንድ ክፍለ ሀገሮች ላይ የክፍለ ሀገር ሰዎች የሚለብሷቸው እንደዚህ አይነት እንደ ብርድ ልብስ እንደ ጋቢ ያሉ ልብሶች ናቸው። አይን ውስጥ የማይገባ ምቾት የማይሰጥ። አሁን ላይ ግን ሜዳ ላይ አስፋልት ላይ ገበያ ላይ ለስሙ ሙስሊም የሆነች ሴት ለብሳው የምትሄድ ልብስ ሀያ ያላት ሴት ማነው ሳሎን ቤት ሁሉ ከወንድሟ ካጎቶቿ ጋር ለብሰው የሚከብዳትን ልብስ ነው ለብሰው ሜዳ የሚወጡት። ይሄ የኢማን መሳሳት፣ የዲን መድከም። وقال الإمام ابن الجوزي رحمه الله تعالى አሉ في كتاب أحكام النساء የሴቶች ህግጋት በሚለው ክታባቸው صفحة 39 39ኛው ገጽ ላይ ምን አሉ? ينبغي للمرأة ለሴት ልጅ ይገባታል أن تحذر መጠንቀቅ ይገባታል من الخروج ከመውጣት مهما أمكنها በተቻላት ያክል ከቤት ከመውጣት ልትጠነቀቅ ይገባታል። إن سلمت في نفسها እንደው ስትወጣ ስትመጣ ውጭ ስትወጣ ራሷ እንኳ ሰላም ሆና ወጥታ ብትመጣ በሒጃቧ በሐያዋ በሰላም ወጥታ ብትመጣ እንኳ لم يسلم الناس ሰዎች ሰላም አይሆኑም። እሷ ስታልፍ እሷን ሲያዩ ቀልባቸው ውስጥ በሽታ የሚፈጠር አፋቸውን የሚከፍቱ ሰዎች ሊኖሩ ይችላሉ። ወንጀለኛ ሆኖ ማለት ነው። የወንጀሉ ሰበብ እሷ ነው ልትሆን የምትችለው በመውጣቷ። በተለይ ሰው እንዲያያት እንዲያናግራት የሚያደርግ አይነት አለባበስን እርምጃን ካዩ ከሷ ማለት ነው።
فإذا اضطرت إلى الخروج ለመውጣት ከተገደደች خرجت بإذن زوجها በአንደኛ ደረጃ ባሏን አስፈቅዳ ትውጣ። ራሷን በተመለከተ ደግሞ في هيئة رثة ያረጀ ልብስ ለብሳ ትውጣ። በል رثة የሚለው ሌላም ከበድ ያለ ትርጉም አለው። ቁሽሽ ብላ ትውጣ ማለት هيئة رثة ማለት ያረጀ ልብስ ለብሳ ቁሽሽ ብላ ትውጣ ማለት ሆን ብላ ቆሻሻ ላይ ላይ ተቀብታ ለጥፋ ትውጣ ማለት አይደለም። ያኒ ቤት ውስጥ በነበረችበት ሁኔታ ትውጣ ማለት ነው። ሒጃቧን ከማድረግ ጋር ልወጣ ነው ብለው 15 ደቂቃ 20 ደቂቃ የሚያባክኑ አሉ። ይሄን አታድርግ። وجعلت طريقها መንገዷንም ታድርግ في المواضع الخالية ጭር ያለ ቦታ መንገድ የመረጠች ትሄድ፣ ባዶ የሆነ ቦታ የመረጠች ትሄድ። دون الشوارع ትልልቅ መንገዶች ላይ አትሄድ። والأسواق ገበያ ያለበት ሰው ያለበት ቦታ ላይ አትሄድ። واحترزت ትጠንቀቅ من سماع صوتها ድምጿ እንዳይሰማ። ومشت ትሄድ في جانب الطريق የመንገዱ ዳር ላይ ትሄድ፣ لا في وسطه መሃሉን ይዛ ሳይሆን። ይሄ አላህ ይዘንላቸው ኢማም ኢብኑል ጀውዚ ስድስተኛው ክፍለ ዘመን ላይ የነበሩ ኢማም የተናገሩት ንግግር። ይሄን የሚሉት በዘመናቸው ለነበሩ ሴቶች ነው። ወደፊትም ሌላ ንግግር አላቸው። አሁን ላይ ያለንበት ሁኔታ ቢያዩ ምን ይሉ ነበር ታዲያ የሚያስብል። ይሄን ሐቂቃ ቦርሳሽ ላይ ጽፈሽ ልትይዙ የሚገባ ደጋግመሽ ልታነብ የሚገባ የአባት የዓለም ምክር ነው። አላህ ይዘንላቸው። ከአሁን ቀደም ስለሳቸው አንስተናል። ብዙ መቶ ሰዎችን አስልመዋል። ብዙ ሺዎችን ተውበት አድርገው ከአላህ እንዲተዋወቁ አድርገዋል። በተፍሲር፣ በምክር፣ በፊቅህ፣